የኢትዮጵያ መከላከያ ሰራዊት በዛሬው ዕለት መቀሌ ከተማ ላይ ለሶስተኛ ጊዜ የአየር ድብደባ ፈጸመ። ጥቃቱ ለአንድ ዓመት ያህል ጊዜ ከመንግስት ኃይሎች ጋር የሚዋጉትን የህወሀት አማጽያንን ለማዳከም የሚደረግ ዘመቻ መሆኑን የመንግስት ኮሚኒኬሽን ጉዳዮች አገልግሎት ሚኒስትር ለገሰ ቱሉ ለሮይተርስ የዜና ወኪል አረጋግጠዋል። የዛሬው የአየር ጥቃት ቀደም ሲል የሰሜን እዝ ይገለገልበት የነበረና አሁን የህወሀት ኃይሎች በሚጠቀሙበት የጦር ሰፈር ላይ ያነጣጠረ መሆኑንም አመልክተዋል። የመንግስት ኮሚኒኬሽን ጉዳዮች አገልግሎት ሚኒስትሩ አክለውም የአየር ጥቃቱ ኢላማውን ያሳካ ነው ብለዋል። የህወሀት ቃል አቀባይ ጌታቸው ረዳ በበኩላቸው ዛሬ ሐሙስ የጦር አውሮፕላን በመቀሌ ከተማ ላይ ሲያንዣብብ ከቆየ በኋላ በርካታ ሙከራዎች ቢያደርግም አንዳችም ኢላማ ሳይመታ መመለሱን ለዜና ወኪሉ ተናግረዋል። ከመንግስትም ሆነ ከህወሀት ወገን የተገኘውን መረጃ ከገለልተኛ ወገን ማረጋገጥ አለመቻሉን የዜና ምንጩ ጠቅሷል። በዚህ ሳምንት ሰኞና ረቡዕ ዕለት በደረሰው የአየር ጥቃት ሶስት ሰዎች መገደላቸውን እና በርካቶች መቁሰላቸውን ከህወሀት ወገን ሲገለጽ፣ መንግስት በበኩሉ በጥቃቱ የህወሀት ይዞታ የሆነ የወታደራዊ ቁሳቁስ ማከማቻና መጠገኛ ተቋማትን መምታቱን ይገልጻል። በአማራ ክልል ሰሜንና ደቡብ ወሎ ዞኖች በሚደረገው ውጊያ የተፈናቀለው ህዝብ ቁጥር እየጨመረ መሆኑ እየተነገረ ነው። የደሴ ከተማም በተፈናቃዩ ህዝብ መጨናነቁን የከተማዋ ነዋሪዎችና ተፈናቃዮች ለዶይቼ ቬለ ገልጸዋል። ከደሴ ከተማ ነዋሪዎች አንዱ ስለ ሁኔታ እንዲህ ነው የሚሉት።
በእግር መረገጫ እኮ እስከሚጠፋ ድረስ ነው። አሁን ደሴ በሰው ጠቅላላ የወጣው። አሁን ትናንትና በሀይቅ አካባቢ ያለው ጠቅላላ የሰው ለዘሪ አካባቢ ወረባቦ ጠቅላላ ሲመጣ አስቸጋሪ ነው። ጠቅላላ የተፈናቃዩ ብዛት በጣም ከባድ ነው።
ከቤት ንብረታቸው ተፈናቅለው በየመጠለያውና በረንዳው ለማደር የተገደዱት ወገኖች በቂ እርዳታ እንዳላገኙም ይናገራሉ።
ምንተኛው በረንዳ ላይ ነው። እስካሁን ከመጣ ግን ምንም ነገር ያገኘነው ነገር የለም። እስካሁን ያው ከሰው ተጠግተን ነው። ሌላ እንደዚህ ያገኘነው ምንም ነገር የለም።
በትምህርት ቤት የተጠለሉትም ቁጥራቸው በመበርከቱ ሜዳ ላይ የሚያድሩ መኖራቸውንም አመልክተዋል። ኮምቦልቻ ከተማም በርካታ ተፈናቃዮች መኖራቸውን የተገለጸው። በደቡብ ወሎ ባለፈው ሳምንት ብቻ ከቀያቸው የተፈናቀሉት ወገኖች ከ250 ሺህ እንደሚበልጡ የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት መረጃ ያመለክታል። የጽሕፈት ቤቱ ኃላፊ አቶ መሳይ ማሩ ከተለያዩ ረጂ ተቋማትና ግለሰቦች የሚመጣውን እርዳታ ለተፈናቃዮቹ ለማዳረስ የሚያስተባብር አካል መቋቋሙን መግለጻቸውን የባህር ዳር ዘጋቢያችን አለምነው መኮንን በላከው ዘገባ ጠቅሷል። ይህ በእንዲህ እንዳለም በደቡብ ወሎ አንዳንድ አካባቢዎች ህወሀት የከፈተውን ጦርነት ለመመከት የአማራ ክልል ርዕሰ መስተዳድር አዲስ ክተት አወጁ። ዶክተር ይልቃል ከፋለ ዛሬ ከቀትር በኋላ በሰጡት መግለጫ ህወሀት የህዝብ ማዕበል በማሰለፍ በደቡብ ወሎ ዞን አንዳንድ ቦታዎች ጥቃት ከፍቶ ህይወት ማጥፋቱን አካልም መጉደሉን አመልክተዋል። ርዕሰ መስተዳድሩ አክለውም ቀደም ሲል የተጠራው የክተት አዋጅ መነሻም በማድረግ የግልም ሆነ የመንግስት ታጣቂ ወደ ወሎ እንዲዘምት ጥሪ አቅርበዋል።
አሁንም ጠላት ከኋላ በርካታ ህዝብ በደጀንነት አሰልፎ የመጣ በመሆኑ ከወገኖቻችን ጎን በመሰለፍ፣ ከጀግናው የደቡብ ወሎ ህዝብ ጎን በመሰለፍ የምንችለውን ሁላ ማገዝ፣ ቀደም ሲል የክልላችን መንግስት ያደረገውን የክተት ጥሪ መነሻ በማድረግ በክልላችን የምትገኙ ሁሉም የመንግስት ታጣቂዎች፣ የግል ታጣቂዎች እና ወገናችንን ለማገዝ ለመዝመት የምትፈልጉ ሁሉ በየአካባቢው ካለው አመራር ጋር በመቀናጀት ወደ ወሎ ለመዝመት እንድትነሳሱ በዚህ አጋጣሚ ጥሪዬን አስተላልፋለሁ።
አያይዘውም ርዕሰ መስተዳድሩ ህወሀት በፈጠረው ቀውስ በርካቶች ከቤት ንብረታቸው ተፈናቅለው በየዘመዱና በየመጠለያው እርዳታ ፈላጊ መሆናቸውን አንስተዋል። ለዚህም በሀገር ውስጥም ሆነ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የበኩላቸውን ድጋፍ እንዲያደርጉም ጠይቀዋል።
በወራሪ ኃይሉ በደረሰባቸው ጥቃት ምክንያት በየቦታው ተፈናቅለው ተቦሳቅለው የሚገኙ ወገኖቻችን በመደገፍ በሀገር ውስጥም በውጭም የምትኖሩ ወገኖቻችን የበኩላችሁን ተጨማሪ ድጋፍ እንድታደርጉ ጥሪዬን አስተላልፋለሁ።
ህወሀት የጀመረው ጦርነት በአማራና በአፋር ተወስኖ እንደማይቀር ያሳሰቡት የአማራ ክልል ርዕሰ መስተዳድር ይልቁንም የቡድኑ ዓላማ ኢትዮጵያን በማተራመስ የምስራቅ አፍሪካን ቀጣና ሰላም ማናጋት መሆኑንም አመልክተዋል። እንዲያም ሆኖ ርዕሰ መስተዳድሩ በዛሬው ጋዜጣዊ መግለጫቸው ጥያቄ ለመጠየቅ ለጋዜጠኞች እድል አለመስጠታቸውን፣ አለምነው መኮንን ከባህር ዳር በላከው ዜና ገልጿል። አድማጮች የምትከታተሉት የዶይቼ ቬለ DWን ዜና ነው። በማዕከላዊ አፍሪካ በታላቁ ሐይቅ አካባቢ ጥቃትና የተፈጥሮ ሀብት ዝርፊያው እንዲቆም የተባበሩ መንግስታት የጸጥታው ምክር ቤት ጥሪ አቀረበ። የጸጥታው ምክር ቤት ትናንት በኬንያ በቀረበው የውሳኔ ሀሳብና 15ቱ አባላቱ በተስማሙበት ውሳኔው በተጠቀሰው አካባቢ የሚንቀሳቀሱ ታጣቂ ቡድኖች በአስቸኳይ ጥቃት እንዲያቆሙ ጠይቋል። አክሎም ምክር ቤቱ የታጣቂ ቡድኖቹ አባላት በአስቸኳይና በዘላቂነት እንዲታገዱና ትጥቃቸውንም እንዲፈቱ በመቀጠልም የዴሞክራቲክ ሪፐብሊክ ኮንጎ መንግስትም በምስራቃዊ ግዛቱ ስልጣኑን እንዲያጠናክርም ጥሪ አቅርቧል። የጸጥታው ምክር ቤት ከምስራቅ ኮንጎ የተፈጥሮ ሀብት በህገ ወጥ መንገድ እየተበዘበዘ ለንግድ መቅረቡን ማውገዙንም የፈረንሳይ የዜና ወኪል በዘገባው ጠቅሷል። የአፍሪቃ ታላቁ ሐይቅ አካባቢ ቡሩንዲ፣ ዴሞክራቲክ ኮንጎ፣ ዩጋንዳና ሩዋንዳን ያካትታል። ፈረንሳይ ውስጥ ከትናንት ከሰዓት በኋላ ጀምሮ የነፈሰው ኃይለኛ ንፋስ ከ250,000 በላይ ቤቶችን የኤሌክትሪክ ኃይል አቅርቦት አቋረጠ። አውሮራ የተሰኘ ስያሜ የተሰጠው አውሎ ነፋስ በተለይ በፓሪስ አካባቢ፣ ኖርማንዲ፣ ሰሜናዊ ፈረንሳይና ምስራቅ ሎረን ግዛቶች ላይ ከፍተኛ ተጽዕኖ ማድረሱን የሀገሪቱ ባለስልጣናት አመልክተዋል። በምዕራባዊ ብሪትኒ ግዛት ብዙ ቤቶች በጎርፍ መውደማቸውንም ተገልጿል። የባቡር መጓጓዣ የተሰናከለ ሲሆን ከየአካባቢው በንፋሱ የተገነደሱ ዛፎችን የሚያሳዩ ፎቶዎች በማህበራዊ መገናኛ ዘዴዎች እየተዘዋወሩ ነው። የኤሌክትሪክ ኃይል ኩባንያው ኤንዲስ 3000 የሚሆኑ ቴክኒሽያኖቹ የኤሌክትሪክ ኃይል አቅርቦቱን እንዲያስተካክሉ ማሰማራቱን ገልጿል። ንፋሱ እዚህ ጀርመን ውስጥም በአንዳንድ አካባቢዎች መጠነኛ ጉዳት ማድረሱና ዛሬ ጠዋትም የባቡር ጉዞን ማወኩ ተዘግቧል። የአውሮፓ ህብረት በእስር ላይ ለሚገኘው ለሩሲያው የተቃውሞ ፖለቲካ መሪ አሌክስ ናቫልኒ ዓመታዊውን የሳካሮቭ የሰብአዊ መብት ሽልማት ሰጠ። የህብረቱ ፓርላማ ትናንት ሽልማቱ ለናቫልኒ መሰጠቱን ይፋ ሲያደርግ ጠንካራ ጀግንነት የተላበሰ ሰብዕና አለው በማለት አወድሷል። የአውሮፓ ፓርላማ ፕሬዝዳንት ዴቪድ ሳሶሊ በመግለጫቸው የ45 ዓመቱ ሩሲያዊ ፖለቲከኛ በፕሬዝዳንት ቭላዲሚር ፑቲን አስተዳደር ውስጥ ያለውን ሙስና በማጋለጥ በማህበራዊ መገናኛ ዘዴዎች ዘመቻ ሲያደርግ መቆየቱን፣ በዚህም ጥቃቶችን በማጋለጥ በሚሊዮን የሚገመት ህዝብ በመላው ሩሲያ ድጋፍ ማግኘቱንም አመልክተዋል። አያይዘውም በሀገር ውስጥ ዋነኛው የፑቲን ተቀናቃኝ ናቫልኒ በአስቸኳይ ከእስር እንዲለቀቅ ጥሪ አቅርበዋል። ባለፈው ዓመት በመመረዝ ለህመም ተዳርጎ የነበረው ናቫልኒ ለምረዛው የሩሲያ መንግስት ተጠያቂ አድርጓል። 50,000 ዩሮን የሚያሰጠው ይህ የሰብአዊ መብት ሽልማት የፊታችን ታህሳስ 6 ቀን 2014 ዓ.ም በፈረንሳይዋ ሽትራስቡርግ ከተማ በሚገኘው የህብረቱ ፓርላማ ይሰጣል። ሩሲያ ተአማኒነት በሌለው መረጃ ላይ የተመሰረተ ሽልማት ነው ያለችውን የህብረቱን ሽልማት የማክበር ግዴታ እንደሌለባት ዛሬ አስታውቃለች። የሶሪያ መንግስት 24 ሰዎችን በሞት ቀጣ። የሀገሪቱ የፍትህ ሚኒስቴር ዛሬ እንዳስታወቀው ሰዎቹ በሞት የተቀጡት ባለፈው ዓመት ሶሪያ ውስጥ የተነሳውን ሰደድ እሳት ለኩሰዋል በሚል ተከሰው ነው። የሶሪያ ፍትህ ሚኒስቴር ወንጀለኞች ያላቸው እነዚህ ሰዎች ባደረሱት የሽብር ጥቃት ህይወት መጥፋቱን፣ መሰረተ ልማቶችና የመንግስት ንብረቶች መውደሙንም አመልክቷል። በዚሁ ጥፋት አብሮ የተከሰሱ ሌሎች 11 ሰዎችም የእድሜ ልክ እስራት እንደተፈረደባቸው አስታውቋል። አምስት አዳጊ ወጣቶችም በዚሁ ጥፋት ከ10 እስከ 12 ዓመት የሚደርስ እስራት ተፈርዶባቸዋል። በሞት የተቀጡትም ሆነ እስራት የተፈረደባቸው ተከሳሾች ባለፈው ዓመት መስከረም የለኮሱት እሳት 280 ከተሞችና መንደሮች ማዳረሱንና 370 ቤቶችን መጉዳቱን ሚኒስቴር መስሪያ ቤቱ አመልክቷል።